እፍ አለ ጎሽ። ማርኬ እንግዲህ በቀደም እንዳያችሁት ያው የሆነች ልጅ ይዞ መጥቶ ነበረ። ሆኖም ሳለ ያው እንትናን ማነው ኤፍሬምን prank አድርጎታል ይመስለኛል እንዳየሁት ከሆነ ግን ካሜራ ከዛ በኋላ ደብቆ ነበረ እና እቺን ልጅ ወድጃታለሁ አፍቅሬያታለሁ ምናምን ስለው ኤፍሬም ደግሞ ሊቀበል አልቻለም ማለት ነው። ያንን ነገር ውሳኔ ወቅት ይፈልጋል ማለት ጊዜ ይፈልጋል። በአንድ ጊዜ የሚገባበት ነገር አይደለም። አስበህበት ወስነህበት ነው ወይ ይህን ነገር የጀመርከው ሲለው አዎ አስቤ ወስኜ ነው፣ በቃ እኛ ተስማምተን ጨርሰናል አለች ልጅቱ ማለት ነው። ከባድ ነው ለመፍረድ ራሱ ያስቸግራል። እኔ አሁን እዚህ ሚዲያ ላይ የእውነት ነው የምላችሁ በቃ prank ኡም እውነቱም ግራ እያጋባን እያለ ያለው ነገር ነው እና ባለትዳሩም single ኡም አንድ ሆኗል አሁን ላይ ማለት ነው። እውነት ለመናገር ወላሂ ወይኔ እዚህ ጋር የሆነ እንትን እየሰሩ ይጮሃል ይንሰማል እና ያው እንግዲህ ተንበርክኮ ታገቢኛለሽ ወይ ብሏል ዛሬ ማለት ነው አቶ ማርክ። አይ ወንዶች እኮ ግን ወዲያው ነው እንትን የሚሉት፣ ሴቶች ናቸው እንጂ የምሬ ነው የምላችሁ። እውነትም ከሆነ ሴት ልጅ ነች የምትጎዳው። በነገራችን ላይ ሴት ልጅ በጣም ልቧ ስስ ነው ከምነግራችሁ በላይ ትሰበራለች ቶሎ ብላ ማለት ነው። የእውነት ከሆነ እንግዲህ ምንም ልልህ አልችልም። ሄሉዬም አይዞሽ፣ ይህንን ቪዲዮ ታይዋለሽ መቼም ፈጣሪ ከአንቺ ጋር ይሆን። ከባድ ነው ወላሂ፣ እኔ በአንቺ ቦታ በሆን ይከብዳል ማለት ነው፣ ለመፍረድም ይከብዳል በዚህ አይነት ነገር ሲጀመር። እናም እንግዲህ ፈጣሪ ከአንቺ ጋር ይሆንልሻለሁ ሄሉዬ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ ደህና ነኝ። ሀገራችን አላህ ሰላም ያደርግልን። እንግዲህ ዛሬ ማርክ በቀደም እንዳያችሁት አንድ አይነት ልብስ ለብሶ ከልጅቱ ጋር አንድ አይነት ቲሸርት መጥተው ነበረ። ቆንጆዬ ነች፣ ልቅም ያለች ቆንጆ፣ ጸጉሯ artificial ቢሆንም ሄሉዬ እኮ ሁሉ ነገሯ በተፈጥሮ ነው። የምሬ ነው የምላችሁ። ጸጉሯ artificial አይደል፣ artificial ታደርጋለች፣ ግን እንደዚህ አታዘወትርም ማለት ነው። በቃ እሷ የገጠር ልጅ፣ ትክክለኛ የገጠር ልጅ ናት ሄሉዬ ማለት ነው። እና እቺ ግን ጸጉሯ artificial ነው። ልጥፉ ራሱ ያስታውቃል። በጄል ለጥፈው ጸጉሯን፣ ጌታ ሆይ። አልሙሂም ግን አይታችኋታል በቀደም እንግዲህ ዛሬ ደግሞ ተንበርክኮ እሷ ነው ታገቢኛለሽ ወይ ብሎ የማርክ ቀለበት ሊያደርግላት ነው ማለት ነው። I'm so sorry ሄሉዬ፣ ምንም ልልሽ አልችልም። የምር ታይዋለች እኮ ውስጧ ግን የሆነ ነገር ይላታል። በማንኛችንም ያለ ነው ይሄ ነገር። ፍቅር ካለ እዛ ሰውዬ ጋር ወይ ደግሞ ያንን ሰውዬ አንቅራችሁ ከውስጣችሁ አጥፍታችሁ ከሆነ I don't care። ነገር ግን ፍቅር አጠገቡ ካለ ከባድ ነው እና እንግዲህ ፈጣሪ ካንቺ ጋር ይሁን ሄሉዬ፣ የምሬ ነው የምልሽ። እዚህ ጋር ምንም ሊገባን አልቻለም። የሚዲያው ነገር ራሱ prank ኡም እውነቱም ምንም ሊለይ አልቻለም። እና ባለትዳሮቹም እየተጃጃሉ ስለሆነ ጅል ጅል የሆኑት ባለትዳሮቹ፣ single ኦቹ እንኳን ይሻላሉ። የምሬ ነው የምላችሁ። Prank ም ቢሰሩ ምንም ቢሉ ያምራል። ሰው ግን ሌሎቹ ግን ልጅ ወልደው የሚጃጃሉ አሉ ሰገጤዎች። ብቻ እንግዲህ ማርክ ጥሩ የሆነ ነገር ይስጥ አይስጥህ አይደለህም ይስጥ። ነገር ግን እንግዲህ ሄሉዬም ፈጣሪ ላንቺ ያለውን አላህ ይስጥሽ። Prank ም ከሆነ prank ነው። በእናንተ መሀል እንግዲህ ያለውን አላህ ነው የሚያውቀው። ከባድ ነው። ልረሳው አልቻልኩም እያለች ነበረ ባለፈ ጊዜ ራሱ ማለት ነው። አትረሳም። ከባድ ነው የምር መፍረድ ይከብዳል። ፍቅር ከባድ ነው እና አይደለም እንግዲህ 2 አመት ከምናምን አንድ ቀን አብራችሁ ያሳልፋችሁት ከባድ ነው እና እንግዲህ ከአንቺ ጋር ፈጣሪ ይሁንልሻለሁ ሄሉዬ፣ የኔ ቆንጆ አብሽሪ አብሽሪ። ወንዶች እኩል ናቸው ሲጀመር ማለት ነው እና እኛ ሴቶች ነን ለውሳኔ ቶሎ አንቸኩልም። ቆይ እስቲ ቆይ ተመልሶ ይመጣ ይሆን? የእውነት እውነተኛ ፍቅር ከሆነ ቆይ እስኪ ተመልሶ ይመጣል፣ ኧረ ቆይ እሱን ነው ትንሽ የምጠብቀው ምናምን የሚል ነገር ውስጣችን አለ። ወንዶች ግን ቶሎ ብለው ነው አብረናቸው እያለን ራሱ አይናቸው ሌላ ያያል፣ እንደ አመለኛ በሬ ማለት ነው። አመለኛ በሬ አይታችሁት ከሆነ አይኑ ወዲያ ወዲህ ወዲያ ወዲህ ይቃዣል ማለት ነው። የምሬ ነው ብላችሁ ግን ወንዶች ግን ያው ከባዶች ናቸው። እንግዲህ ኤልዬ ከአንቺ ጋር አላህ ይሁን፣ የተሻለውን ነገር ለሁለታችሁም አላህ ይስጣችሁ። አንድ ላይ ብትሆኑ ግን እኛም ደስ ይለናል።
ካልሆነም እንግዲህ ማፊ ሙሽኪላ። ሌላኛው ደግሞ ሆብዬ ተብዬዋ ማለት ነው። ውብዬና ናሂ ምንም ሊገቦኝ አልቻለም። አንቺ አሁን እንደው እኔ የምላችሁ እንጀራ ተረግጦ እንደው እንጀራ ያገኛል ብለሽ ታስቢያለሽ? ሄለን ተብዬዋ ግን ኧረ ተይ ሄለን ተብዬዋ አልኩኝ። እቺ ውብዬ ተብዬዋ ግን ምን ነሽ ደግሞ መሬት ትቀጠቅጣለች እንደ ጃርት ጃርት በቆሎ ስትቆፍር እንዴት ነው እንደዛ መሬት ደግሞ ያለችበት ቦታ ኤርፖርት አይደለም ሲጀመር ማለት ነው። ኤርፖርት አይደለም ምን አናውቅም እንደኛ ልክ ባለፈው ሶፊ አረብ ሀገር ሄዳለሁ ብላ የሄደችበት አካባቢ ነው ይሄ ቦታው ሲጀመር ማለት ነው። አራት አጃጅሉን ባካችሁ የምር ያው እዛ ጋር ጎንበስ ብላ ስትከባለን የእንትን አለንጋ ታውቃላችሁ፣ የጋሪ አለንጋ በዛ ነበረ ላጥ አድርጎ ማንሳት ቂጧል። የምሬን ነው የምላችሁ። እንዴት ነው የሚያደርጋት ግን አይደለም። ምን አሁን አንቺ እንጀራ ረግጠሽ ሄደሽ እንጀራ ልታገኝ መስለሽ ነው? ሕፃንሽ አሳዝን ልጁ አሳዝንሽም። ምን አይነት ባለጌ ናት! ባላ በቃ የሆነች ጋጠ ወጥ ታውቃላችሁ ትላለች የሆነች ዳፍንት። እሽ አስጠላችኝ፣ ወላሂ ለአዚም እንደው አስጠላችኝ። የምር እንደው ስርዓት ይኑራችሁ፣ በቃ ስርዓት ይኑራችሁ እንዴ! አረብ ሀገር ምን ነው የጥጋበኛ መሸሸጋ ነው ያልሽሳ? ወይ አረብ ሀገር ልቀቀኝ አልፈልግም አይደለ? እና በለቀካት ኖሮ የት ልትሄድ ነው? መሬት ሆነች በእናታችሁ። የምር ግን አላህ ቀልብ ይስጣችሁ። እንዴ በትዳራችሁ የምትቀልዱ ሴቶች፣ ወንዶችም ሆናችሁ ሴቶች ሁላችሁም የምሬን ነው የምላችሁ። ትዳር ቀልድ አይደለም እንዴ! ምነው ሸዋ ምን እናት አባቶቻችን አንድ ቀንም ሳይጣሉ አብረው ነው ያረጁት። የምሬን ነው የምላችሁ። እንዴ ምነው እናትና አባትሽን አታይም? የናሂን እናትና አባት አታይም እንዴ? Prank ነው ተባልሽ አይደለ? Prank አንቺ ከዚህ የበለጠ እኮ prank አደርገሽዋል አይደል እንዴ? ልጁ ከአርባ ምንጭ ድረስ አዲስ አበባ መጣሽ። ይሆንሽ ችግር የለም። አረብ ሀገር ሄዳለሁ። አረብ ሀገር ደግሞ በሳምንቱ በ3 ቀን ነው እንደሚሳካው። ቆይ በ3 ቀን ነው እንደ አረብ ሀገር የሚካሄደው እንዴት ተብሎ process ኡን መቼ ጀምረሽ መቼ ላው? ኧረ ተው የምር ፈጣሪ እንደው ልቦና ይስጣችሁ። በጣም ይደብራል። ለተመልካችም ክብር ይኖራችሁ። የምሬን ነው። የምር በጣም ያናደደችኝ ትላንትና አንገላታችሁ እኮ ልጁን። ኧረ አብረሽ ትዕግስቱን ይስጥ። የምር እኔ ከዚች ጋር ጎንበስ ቀናም አልል። በደህና በጋሪ አለንጋ ነበር ላጥ ቢያደርጓት የሌላዋ ላይ ያለ ሸይጣን ይነሳ ነበር። እኔ ሲጀምር አልወዳትም እቺ ነው ብዬ አነጋገሯ አይመቸኝም። የእውነት ከዚህ በፊት ኤለንን የናሂን እህት ደም ነው ያስለቀሰቻት። የእውነት ባለጌ ናት ባለጌ። አሁን ደግሞ እንጀራ ረግጠሽ አረብ ሀገር ሄዳለሁ ዋይ ልጅሽ እንደው አሳዝንሽ። ሲጀመር እኮ ምንም አላጣሽም። ያማረ ኑሮ ነው የምትኖረው ተንደላቀሽ። ምን ጠፍቶብሽ ነው? ይሄ ልጅ ምንም ያደረገው ነገር የለም። በቃ አስረዳሽ አይደለ? ልትረጂው አልቻልሽም እንጂ በአመት ባል ምድር አንቺ ቤትሽን ጥለሽ የምትሄጂ ምን አይነት ሰገጤ ነሽ? በእናትሽ እሽ፣ ህይወት አስጠላሽ። በጣም የምታስጠይው።